ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
አማራ ፋኖ በጎጃም የተሰጠ መግለጫ። ትግላችን የነብርን ጭራ በመያዝ ተጀምሯል። በትውልድ እልህ አስጨራሽ ግብግብና ተጋድሎ ነብሩ ወደ አሮጌ አሳማነት ተቀይሯል። ሙሉ በሙሉ ጥለን ልንፎክር ጥቂት ብቻ ቀርቶናል። የመጨረሻው የድል አዳራሽ ታዛ ላይ ቆመናል።
ደብረ ብርሃን ድረስ መጥተው ዘመነ ካሴ የአማራ ሙሴ የሚሉበትም ምንም ምክንያትም የላቸው። ሸዋ ያሉት ዘመነ ካሴ የሚሉበት ምክንያትም የላቸው። ጎንደር ያለው ዘመነ ካሴ የሚልበት ምክንያትም የለውም። ወሎ ያለው ዘመነ ካሴ የሚልበት ምክንያት የለውም። ለፍርድ ነው የሚቀርበው። ለፍርድ፣ ለፍርድ። ሕፃን ደፋሪ ነው። ግርማን ነው እንትና ግርማ ካሳ ይቅርታ መጠየቅ አለበት ዘመዴ እንደዚህ ብሏል። እኔ ይሄው ዘመድኩን በቀለ ነኝ ይህን ያልኩት። ስልክ ቁጥሬ ያው እኔ ነኝ የተናገርኩት። የህፃኗ ፎቶ የህፃኗ ህይወት ስለሚያሳዝነኝ ነው።
ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ ይሄ።
ፋኖ ይመጣል ምናምን ብለህ እንዳትሸወድ። እውነቱ ይሄ ነው። እውነቱ እኮ ይሄ ነው ወገኖቼ። እንዲሁ ያለ ውጤት ተነስቶ እከሌ ምናምን ጀግና ምናምን ብሎ ሰውን ማጀገን፣ ምንም ቁጭ ብሎ ድንጋይ ላይ ቁጭ ብሎ ፎቶግራፍ ስለላከ ምን ማለት ነው?
መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት።
እንዋጋለን፣ እናምጻለን፣ ግንባር ቀደም እንሆናለን። ዙፋኑ ላይ ስንደርስ ጥለነው ወደ እርሻችን ወደ ቅዳሴያችን እንመጣ።
የት ነበር? ስተኩስ ከረምኩ እንዳትል ፋኖ ትግሉ ቆመ። አማራ ብቻ ነው የሚመጣው የሚሞተው። ወደ 4 ኪሎ ሄጀ ነበር እንዳትል ደጀንን አላለፈ። እንኳን ደጀን ደንበጫን አልወጣም። ፍኖተ ሰላም አልደረስክም። የአያቶች ሀገር አበያ እኮ አልደረስክም። እዚች ሞጣ ትንሽ ዝቅ ብሎ የኔና ያንተ ዘመዶች ያሉባት አምስተኛ የምትባለዋ ገጠር ውስጥ ተራራ ውስጥ እኮ አልደረስክም ዘመነ ካሴ።
የት አለ ፋኖ? የት አለ ምሬ ወዳጆ? የት አለ የእንትና እዝ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ ፋኖ ወዴት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጉልበታችሁ ምላሳችሁ ነው። እናንተ መጮህ መከላከያ ድረስልን እያልክ እየየ ትላለህ። እኔ የሚገርመኝ ነገር ይሄ ሁሉ የአማራ እዝ የአማራ አንድነት ኃይል ብርጌድ የተባለ በሙሉ የት አለ? መቼ ነው የምትዋጉት? ጫካ ለጫካ እንደ ዝንጀሮ ህዝብን እየዘረፋችሁ ነው የምትኖሩት።
ተስፋ ቆርጧል። አሁን ብዙ አሁን social media ላይ ታችታ ከነ ሀብታሙ ጀምሮ ተስፋ ቆርጧል። ሹልቃው ተስፋ ቆርጧል። እስክንድር ተስፋ ቆርጦ የሰበሰበውን ገንዘብ ከማስረሻ ሰጤ ጋር ለመካፈል ታጋይ ነህ ብለው ከች ብለዋል። አይ ጀግኖች ተስፋ ቆርጧል። ትግሉ የለም፣ ተበትኗል። የተበተነ ትግል ነው።
ከ2016 ክረምት አጋማሽ ጀምሮ እስከ ዛሬ ህዳር 3 2017 ዓ.ም ድረስ ወጣት ሳይንቲስት ፋኖች
ራያ፣
ብዙ ግኝቶችን
ጠለምት፣
አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስመታለን።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በአማራ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ዘመነ ካሴ አንተ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋሽ።
የስልጣን ጥማተኞች እዚህም እዛም ተለቃቅመው ተሰባስበው 10 ሆነው አንድ ካፌ ውስጥ 10 ገጽ እየጻፉ፣ 15 ሆነው አንድ ዛፍ ስር 15 ገጽ እየጻፉ ድርጅት መስርተናል እያሉ አስረስን ሊያጠፋ ዘመንን ሊያጠፋ ያስረስን የዘመንን ድርጅት ሊበትን ሲኳትን ይውላል። አይቻልም።
ምን ማለት ነው ዘመነ ካሴ?
የነዘመነ መንገድ አደገኛ መንገድ ነው፣ አያስኬድም። ንቁ፣ የአማራ ልጆች ንቁ።
በነዘመነ የሚመጣ ለውጥ የለም። በነ አስረስ የሚመጣ ለውጥ የለም።
እነ ዘመነ ካሴ የሚቀልዱት ቀላጆቹ ማለት ነው። በቦታቸው ላይ በ position ኣቸው ላይ ሆነው ለሚቀልዱበት ትግል ብዙዎችን ግን ዋጋ እያስከፈሉ፣ ዋጋ ደግሞ እየከፈሉ ብቻ ሳይሆን ለዘመናት የሚቀጥል ዋጋ መክፈልን እያስከፈሉ ነው ያሉት። ለዘመናት የሚያስከፍላቸው ዋጋ ምንድን ነው ሲባል ብዙ ወጣቶች፣ ብዙ ልጆች በዚህ ትጥቅ ትግል የሚባል እብደት ውስጥ ገብተው እንዲያልቁ እያደረጉ ነው።
እና ትግላችን በመጨረሻ ላይ የገንዘብ ጉዳይ ሆነ፣ የቢዝነስ ጉዳይ ሆነ። ደንበኛ የገቢ ምንጭ ነው ያገኙት በዚህ በአማራው ትግል ላይ። እንዲህ ውሃ የበላው ትግል ውስጥ ነው ያለ ነው። አልገባህም አማራ? እና በጣም የማዝንበት ነገር ነው።